ይሄ ቀን ሊመጣ ትልቅ ዋጋ ከፍላችኋልና ክብር ይገባችኋል። ምናልባት ጠቅላይ ሚኒስትራችን ዶክተር አብይ አህመድ መደመርን ሲሉ ወሎን ደሴ ቀድሞ በመደመር እናውቀዋለንና ለመደመር ምሳሌዎች ናችሁ። ዛሬ ላይ ምናልባት ትናንትና ያለፉት የመገፋፋት የመጎዳዳት ጊዜዎች አልፎ ዛሬ በይቅርታ በአንድነት ከምንም ነገር በላይ ኢትዮጵያዊነታችንን አስጠብቀን በእምነታችን በብሔራችን ተከባብረን ከሁሉም ነገር በፊት እንደ ኢትዮጵያዊነት ሰውነት ይበልጣል ብለን አምነን እኩል እንደ ዜጋ ተሳስበን የምንገነባትን ሀገር በይቅርታ ተያይዘን ለመሄድ አሁንም ቃል እንድንገባ ነው አደራ የምንላችሁ። እኔ ዛሬ እዚህ ቦታ ላይ ስገኝ ለኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ ምናልባት ከ1997 በኋላ አገሪቱ በፍርሃት ድባብ ተወጥታ ሰዎች መተንፈሻ ባጡበት ጊዜ የዜጎች መብት ይከበር፣ ነፃነታችን አይገፈፍ፣ በእምነታችን ጣልቃ አይገባ፣ እኩልነታችን ነፃነታችን አትንፈጉ ብሎ ድምፃችን ይሰማ በማለት ፈርቀዳጅ ለሆነው የኢትዮጵያ ሙስሊሞች የሰላማዊ ትግል ዛሬ እዚህ ቦታ እንዲደርስ ላደረጉት፣ በዚህ ከተማ ላይ በሕይወት ዋጋ የከፈሉ፣ በአካል የተጎዱ እንደ ዜጋ በአጠቃላይ ይሄ ዛሬ የደረስንበት ለውጥ እንዲመጣ አጠቃላይ ኢትዮጵያኖች በዘመናት የከፈሉት ዋጋ ሕይወት፣ እስር፣ እንግልት ሁሉ።